የሴትን ልጅ ልብ የምታሸንፍበት ጥበብ። አሁን የወደድካትን ያፈቀርካትን ሴት በፍቅር ለማሸነፍ ጥበብ ያስፈልጋል። ምን አይነት ጥበብ የሚለውን ለማወቅ ዛሬ ከኔ ጋር እስከ መጨረሻው መቆየት፣ ቪዲዮን like ማድረግ ካንተ ይጠበቃል። አንድ በአንድ እነግርሃለሁ። ታዲያ ግን ሚስጥር ነው፣ የኛ የሴቶች ሚስጥር። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም እንደተለመደው በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ድምፄ ትንሽ ተዘግቷል፣ ጉንፋን ነገር ይዞኛል፣ አፍኖኛል። ለዛም ይቅርታ ጠይቃለሁ። እንኳን ደህና መጣችሁ ወደ ናፊዳር ቲዩብ። ቆንጆ ሀሳብ ነው የመረጥነው ዛሬም። አዲስ የሆናችሁ ግን subscribe አድርጉ፣ ተቀላቀሉ። ስለ ፍቅር፣ ስለ ትዳር የምናወራበት የምንወያይበት፣ ጥሩ ጥሩ ሀሳቦችን የምታገኙበት ቤት ነው። እንኳን ደህና መጣችሁ፣ subscribe አድርጉ። የመጀመሪያው የሴትን ልጅ ልብ በፍቅር ለማሸነፍ የሚያስፈልግ ሊኖር የሚገባው ጥበብ የመንከባከብ ጥበብ ነው። እኛ ሴቶች እንክብካቤ በጣም እንፈልጋለን። ስለዚህ ሴትን ልጅ እንዴት አድርገህ መንከባከብ እንዳለብህ፣ እንዴት አድርገህ treat ማድረግ እንዳለብህ ካላወቅክ እመነኝ የወደድካት ያፈቀርካትን ሴት በፍቅር ማሸነፍ አትችልም። የግድ የግድ ልታውቀው የሚገባ፣ የግድ የግድ ሊኖርህ የሚገባ ነገር ነው እንክብካቤ ማለት ነው። ሴት ልጅ በፍቅር ግንኙነት ላይ አብልጣ የምትፈልገው፣ እኛ ሴቶች አብልጠን የምንፈልገው ነገር እንክብካቤ ነው። በቃ ለእሷ ያለህን ፍቅር፣ ለእሷ ያለህን ስለ ደህንነቷ የሚያሳስብህን ነገር፣ ለእሷ የምትጨነቀውን ነገር በደንብ አድርጋ ማየት ትፈልጋለች። ልክ እንደ ልጅ ማለት ነው። ልጅን እንዴት ነው treat የምናደርገው የምንንከባከበው አይደለ? ልክ እንደዛ ሁሉ ሴት ልጅም እንክብካቤን አብልጣ ትፈልጋለች ከፍቅር ግንኙነት። ስለዚህ አንተ ደግሞ መንከባከብ በደንብ አድርገህ መንከባከብ ካልቻልክ፣ እንዴት አድርገህ treat ማድረግ እንዳለብህ ካላወቅክ በፍቅር ማሸነፍ የማይታሰብ ነገር ነው ማለት ነው። ስለዚህ የመጀመሪያ ሊኖርህ የሚገባ ልታውቀው የሚገባ ነገር እሷን በደንብ አድርገህ መንከባከብ እንዳለብህ ነው። እንክብካቤ እንግዲህ ብዙ አይነት መንገድ አለው። ስለ ደህንነቷ በማሰብ፣ በመጨነቅ፣ አብራ ስትሆን ስለሚኖራት ነገር በብዙ መንገዶች ይገለጻል አይደለ? ቅድሚያ በመስጠት፣ ለእሷ አብራ በመገኘት በብዙ መንገድ እንደምትንከባከባት ማሳየት ትችላለህ። እዚህ ጋር ግን እኔ የማልስማማበት እንግዲህ እንድትወድ በሚል በቃ ልቧን ለማሸነፍ፣ እንግዲህ የወደድካት ያፈቀርካትን ሴት ለማሸነፍ የራስ ለማድረግ በሚል ደግሞ ይሄ ከመጠን ያለፈ እንክብካቤም ደግሞ ማድረግ አያስፈልግም። ሁሉ ነገር በልኩ አድርገህ ግን ተንከባከባት፣ እንክብካቤ ስለምትፈልግ ማለት ነው። በተደጋጋሚ ስላልኩት እዚህ ጋር ዛሬ መጥቀስ አያስፈልግም። እጅግ በጣም የበዛ እንክብካቤ ደግሞ natural ም ስላልሆነ፣ ትክክልም ስላልሆነ፣ በኋላም ደግመህ ደጋግመህ ስለማታደርገው የማይቀጥል የማያዛልቅ ግንኙነት ውስጥ ስለሚያስገባህ አታድርገው። በመጠኑ ግን እንዴት አድርገህ ልትንከባከባት እንደሚገባ ማወቅ አለብህ፣ የግድ ነው። ሁለተኛ ሌሎች ሰዎችንም ማክበር። ክብር ምንም ጥያቄ የለውም፣ በጣም ወሳኝ ነገር ነው። ሴት ልጅ ደግሞ ከአንተ ጋር መሆን ስታስብ፣ ስትሸነፍልህ የምታየው ነገር አንዱ ክብር ነው። ማክበርህን ማየት ትፈልጋለች። እሷንም ማክበርህን፣ ሌሎች ሰዎችን እንዴት ነው treat የምታደርገው፣ እንዴት ነው የምታወራው፣ ከሌሎች ሰዎች ጋር ያለህ ግንኙነት ምን ይመስላል የሚለውን በደንብ አድርጋ ማየት ትፈልጋለች። ሌሎች ሰዎችን የማታከብር፣ ሌሎች ሰዎችን treat የማታደርግ፣ ጥሩ አድርገህ treat የማታደርግ፣ ለሌሎች ሰዎች ያለህ ነገር ጥሩ ካልሆነ እመነኝ የቱንም ያህል ሌሎች ነገሮችን ብታደርግ አትሸነፍልህም። አንተ የምታየው እሷ ጋር ስትሆን የምታደርገውን ነገር ሊሆን ይችላል። እሷን መንከባከብህን፣ እሷን ማክበርህን ሊሆን ይችላል። ሴት ልጅ ግን ይህን ብቻ አታይም። ከሌሎች ሰዎች ጋር ያለህን ነገር በደንብ አድርጋ ታያለች። አንተ ልብ ላትለው ትችላለህ። ዝም ብለህ የሆነ ቦታ ቁጭ ብላችሁ በምታወሩበት ሰዓት ላይ፣ አጋጣሚ የሆነ ሶስተኛ ወገን የምታገኙበት ሰዓት ላይ፣ ከሰዎች ጋር መንገድ ላይ ስትሄዱ ሊሆን ይችላል። ሌሎች ሰዎችን እንዴት አድርጎ ነው የሚያወራው፣ እንዴት አድርጎ ነው የሚያናግረው፣ በምን መልኩ ነው የሚመልሰው፣ ከሌሎች ሰዎች ጋር በምን መልኩ ነው communicate የሚያደርገው የሚለውን በደንብ አድርጋ ታያለች። ልብ ላትል ትችላለህ እንዳልኩት፣ ግን ከሌሎች ሰዎች ጋር ያለ ነገር ጥሩ ካልሆነ፣ ሌሎች ሰዎችን ጥሩ treat የማታደርግ፣ የማታከብር፣ የምታመናጭቅ አይነት ሰው ከሆንክ እሷ ጋር የምታሳየው ነገር በሙሉ fake እንደሆነ ነው የምታስበው። የቱንም ያህል ብታከብራት፣ የቱንም ያህል ብትንከባከባት እውነት ነው ብላ አታምንም። ምክንያቱም ከሌሎች ሰዎች ጋር አይታህ መዝናህ ስለወደክባት ስለቀለልክባት ማለት ነው። ስለዚህ እዚህ ላይ በደንብ አድርገህ አስብበት። ይህን ስል ግን እነዚህ ነገሮች ማድረግ ያለብህ በተለይ እኛው ደግሞ ለሌሎች ሰዎች ክብር ሊኖርህ የሚገባው እሷን ለማሸነፍ ብቻ አይደለም። የግድ የግድ ለሁሉም የሰው ልጆች ክብር መስጠት ያስፈልጋል። ስታከብር ትከበራለህ። Natural ነገር ነው። በቃ እርስ በርሳችን መከባበር፣ እርስ በርሳችን መዋደድ እኮ በተፈጥሮ የተሰጠን ነገር ነበር አይደለ? በጊዜ ሂደት እንትን እያለ መጥቶ አለመከባበሩ ምናምን ሲበዛ እንደ አዲስ መከባበር ያስፈልጋል እየተባለ መነጋገር ተጀመረ እንጂ natural የሆነ ነገር ነው። ከኛ ጋር እንግዲህ አብሮ መሄድ positive የሆነ ነገር ነበረ። ስለዚህ ይሄን ለማግኘት፣ እሷን ለማግኘት፣ በፍቅር እንድትሸነፍ ብቻ በሚል ሳይሆን እንዲሁ በህይወት ስንኖር እንድንከባበር እንድንዋደድም ጭምር ስለሆነ ያን ማድረግ የግድ የግድ ያስፈልጋል ማለት ነው። ሁለተኛው ጥበብ ይሄ ነው። ሌሎች ሰዎችን እሷንም አክብር። ሶስተኛ ማበረታታትና ማገዝ። አዎ፣ ይሄ በጣም ወሳኝ ነገር ነው። በምታደርገው ነገር፣ እሷ በምትሞክረው ነገር ሊሆን ይችላል። በሀሳብ ማገዝ ብዙ አይነት መንገድ አለው፣ ብዙ አይነት መልክ አለው። Support ማድረግ ከሀሳብ ጀምሮ በብዙ መንገድ ሰዎችን support ልናደርግ ልናግዝ እንችላለን። አብረናቸው ልንቆም፣ አብረናቸው ልንገኝ እንችላለን። በህይወቷ ያንተን እገዛ ያንተን support በሚያስፈልግበት ጊዜ፣ አንተ ልታግዛት በምትችልበት ጊዜ፣ ይህን ታዲያ እሷ ጠይቃ ሊሆን ይችላል። አንተ ጋር ያለ ነገርም ኖሮ እሷ ሳታውቅ አንተ ግን በዚህ መልኩ ላግዛት እችላለሁ ብለህ አስበህም የምታደርገው ይሆናል። እሷ ጠይቃህም የምታደርገው ይሆናል። እንደየአይነቱ ይለያያል። ይሄ ለሰዎች የምናሳየው support፣ ድጋፍ፣ እገዛ እንደየሰው ይለያያል። Specific ተደርጎ በዚህ መልኩ አግዛት፣ በዚህ መልኩ ይሄን አድርግ የሚባል ባይሆንም ግን እንዲሁ በህይወቷ በሚያጋጥሟት ነገሮች ከጎኗ መገኘት፣ ከጎኗ መቆም፣ በምትችለው ሁሉ እሷን ማገዝ ሌላኛው እንድትወድ፣ እንድታፈቅር፣ በፍቅር ጠብ እንድትል፣ እንድትሸነፍ የሚያደርግ ነገር ነው። ሰዎችን ስንወዳቸው፣ ስለነሱ በጣም አብዝተን ስንጨነቅ፣ ስለነሱ ስናስብ፣ የኛ እንዲሆኑ ስንፈልግ የሚሞክሩት ነገር፣ የሚያደርጉት ነገር ሁሉ እንዲሳካላቸው፣ እንዲደሰቱ እንፈልጋለን። ይሄ natural የሆነ ነገር ነው እና በዛ ሂደት ውስጥ እንግዲህ ከኔ ምን ይጠበቃል፣ እኔ ምን ላድርግላት፣ እሷ እኮ እንደዚህ እያደረገች ነው፣ እኔ ደግሞ ይሄን ባደርግ የበለጠ ጥሩ ይሆናል፣ የበለጠ አሪፍ ይሆናል በሚል የምታደርጋቸው ነገሮች okay ለእኔ ያስብልኛል ማለት ነው፣ ለእኔ ይጨነቃል ማለት ነው፣ የኔን ደስታ ይፈልጋል ማለት ነው፣ እሱ እኮ እንደዚህ አድርጎልኛል፣ እሱ እኮ በዚህ በዚህ እያገዘኝ ነው፣ ስለዚህ ጥሩ ሰው ነው፣ መልካም ሰው ነው፣ የኔን ደስታ የኔን ማደግ ይፈልጋል ማለት ነው ብላ እንድታስብና ስለአንተ አሀ የሚል ነገር አለ አይደለ? ይሄ ሰው መልካም ሰው ነው፣ ይሄ ሰው እኔ ህይወት ውስጥ እነዚህ ነገሮች ለምንድን ነው የሚያደርገው እንድትል፣ እየቆየም ሲሄድ ደግሞ የፍቅር ስሜት እንዲያድርባት የሚያደርግ ነገር ነው። ስለዚህ በቻልከው ሁሉ በምትችለው ነገር፣ ቅድም እንዳልኩት እንዲህ ነው ተብሎ የሚዘረዘር ባይሆንም በምትችለው ይሄን ማድረግ እችላለሁ ለእሷ፣ እንደዚህ ባደርግ ይጠቅማታል፣ እንደዚህ ባደርግ ጥሩ ነው በምትለው ነገር ሁሉ ከጎኗ መሆን፣ ከጎኗ መገኘት፣ እሷን ማገዝ፣ support ማድረግ በጣም አስፈላጊ ነገር ነው። በፍቅርህ እንድትሸነፍም የሚያደርግ ጥበብ ነው። በነገራችን ላይ በኋላ ላይም እንግዲህ የፍቅር ግንኙነት አድጎ ወደ ትዳር ሲገባ በጣም የሚያስፈልገው ትልቁ ነገር support መደራረግ ነው። እርስ በርስ support መደራረግ፣ አንዱ የሌላኛውን ሀሳብ፣ የሌላኛውን ህልም፣ የሌላኛውን ፍላጎት መደገፍ፣ ማገዝና ማበረታታት ትዳሩ እንዲቆይ እንዲሰምር የሚያደርግ ትልቅ ነገር ነው። ስለዚህ አንተም ይህንን ነገር እንግዲህ በፍቅር ግንኙነት እያዳበርክ ከሄድክ በኋላ ላይ በጣም ጥሩ ነገር ነው የሚሆነው፣ አትቸገርም ማለት ነው። ስለዚህ support የምታደርጋት ከሆነ፣ የምታበረታታት ከሆነ በፍቅርህ ትሸነፋለች ማለት ነው። አራተኛ protect ማድረግ፣ መጠበቅ። በፍቅር ግንኙነት ላይ የወንድ ልጅ role፣ የወንድ ልጅ ሚና፣ ኃላፊነት አንዱ protect ማድረግ ነው፣ መጠበቅ። እሷን ከክፉ ነገሮች ሁሉ መጠበቅ፣ እሷ ካላየችው ይመጣል ብላ ካላሰበቻቸው ነገሮች okay ይሄ ይሄ ነገር እኮ አለ፣ ይሄን ብታደርጊ እንደዚህ ይሆናል እያሉ መጠበቅ ሊሆን ይችላል። በሀሳብ እሷ ያልታያትን ነገር እያሳዩ ማለት ነው። በነገራችን ላይ እንዳልኳችሁ በትዳርም በፍቅር ግንኙነትም የወንድ ልጅ role lead የማድረግ፣ የመምራት፣ እሷ ያላየችውን ነገር የማሳየት፣ ይሄ አሻግሮ ከፊት ሄዶ አይቶ እዛ ጋር እኮ እንደዚህ ያለ፣ እዛ ጋር እኮ እንደዚህ ሊገጥም ይችላል የሚለውን ነገር የማሳየት የመምራት ሚና ነው። እኛ ሴቶች naturally ይሄ ስሜታዊ ነን። አሁን ላይ በምናየው ነገር፣ አሁን ላይ በቃ እንዲሆን የምንፈልገው ነገር አለ፣ ይሄ ቢሆን ይሄ ቢሆን ብለን እዚሁ circle ኣችን ላይ ያሉ ጊዜያዊ ነገሮች አሉ አይደለ? የሚሰሙን ስሜቶችን እናዳምጣለን። ይሄ አርቀን የወደፊቱን ነገ እንደዚህ ቢሆን እናስባለን። ግን ምንድን ነው ይሄ ብዙ ርቀት ሄዶ ወደፊት የማስተዋል ነገር፣ ነገ እንደዚህ ይመጣል፣ ነገ እንደዚህ ይሆናል የማለቱ ነገር ወንዶች የተሻለ ናቸው። ለዛም ነው lead የማድረግ role የነሱ የሆነው። ስለዚህ እኛ እዚቹ ጋር የምናስባት ነገር አለች፣ የሆነች ነገር ስንሞክር እንደዚህ ቢሆን ስንል አይ ይሄን በማድረግ ነገ እንደዚህ እንደዚህ ነገሮች ይመጣሉ፣ እንደዚህ ይሆናል እኮ በሚል lead ማድረግ የፍቅር ግንኙነት ላይ በጣም ወሳኝ ነገር ነው። ስለዚህ የመሪነት role ያንተ እንደመሆኑ መጠን ፍቅር ግንኙነት ላይ ስትገቡ አሁን ላይ እሷን protect የምታደርጋት ከሆነ፣ የምትጠብቃት ከሆነ፣ እንዳልኩት ከመጥፎ ነገሮች protect የምታደርጋት ከሆነ፣ አለሁልሽ የምትላት ከሆነ፣ ከጎኗ የምትገኝ ከጎኗ የምትቆም ከሆነ ይሄም ሌላኛው በፍቅርህ ጠብ እንድትል እንድትሸነፍ የሚያደርጋት ጥበብ ነው። በጣም ወሳኝ ነገር ነው። በነገራችን ላይ protect የማድረግ ኃላፊነትን መወጣት ቀላል ነገር አይደለም። ለሰው አለሁ ማለት፣ እሷ አለ እኮ ብላ እንድትተማመንብህ ማድረግ እንዲሁ ዝም ብሎ የሚመጣ ነገር አይደለም። ስለዚህ ስለዚህ አንተ እንዳለህ እንዲሰማት ማድረግ፣ በተለያዩ activity ዎች በተለያየ ጊዜ አይታህ ብዙ ጊዜ ስትገኝላት፣ ብዙ ጊዜ ስትደርስላት እሱ አለ እኮ፣ እንዲህ ቢሆን እንዲህ ቢገጥመኝ እሱ አለልኝ እንድትል ማድረግ መቻል በጣም ትልቅ ነገር ነው። ሌላኛው በፍቅር እንድትሸነፍ የሚያደርጋትም ጥበብ ነው። አራት ሚስጥሮችን ነገርኳችሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። ሴትን ልጅ በፍቅር ለማሸነፍ የግድ የግድ ልታውቃቸው የሚገቡ ወሳኝ ወሳኝ ነገሮችን የነገርኩ፣ protect ማድረግን ማወቅ፣ መንከባከብን ማወቅ፣ ሌሎች ሰዎችን ማክበር፣ ለሌሎች ሰዎች ክብር መኖር፣ እንደዚሁም ደግሞ ማገዝና ማበረታታት በጣም በጣም ወሳኝ ነገሮች ናቸው። እስኪ እናንተ ምን ትላላችሁ? ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ግን please please ቪዲዮን like ሳታደርጉ እንዳትወጡ። ሁላችሁም ቪዲዮን like አድርጉ። Subscribe ያላደረጋችሁም subscribe በማድረግ ተቀላቀሉ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ የሚል ሁለተኛ አዲስ የዩቲዩብ ቻናል ከፍቻለሁ። ስለ ህይወት፣ personal development ን የተመለከቱ ቆንጆ ቆንጆ ሀሳቦችን የምናነሳበት ነው። ሁላችሁም subscribe በማድረግ ተቀላቀሉ። Link ኡን description ላይ ያስቀምጥላችኋለሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።